የአዲስ አበባ ከተማ አስተዳደር እያከናወነ ባለው ሰው ተኮር መርሃ ግብር በልደታ ክፍለ ከተማ ጌጃ ሰፈር በሚባለው አካባቢ 3000 ሰዎችን ለመመገብ የሚያስችል የምገባ ማዕከል ማቋቋም አንዱ ነው። ፕሮጀክቱ ሙሉ በሙሉ ያፈናቅለናል ብለው የሰጉ፣ በስፍራው ሲኖሩ የነበሩና የተለያዩ ስራዎችን በመስራት ሲተዳደሩ የነበሩ ነዋሪዎች ታዲያ ቀደም ብሎ ቅሬታ አድሮባቸው እንደነበረ ይናገራሉ።
ሁሌ አታምንምና ወይኔ አሁን ደግሞ ከዚህ በኋላ የት ነው የምንሄደው ልጆቻችን ይዘን፣ እነዚህ ሰዎች ምንድነው ያካሄዳቸው ምናምን ብለን አንድ ሁለት ቀን መቼም የራሳችን እያወራን ፍራቻ ነበረን።
ይህ ፕሮጀክት ሲመጣ ሁላችንም ትንሽ ስሜታዊ ሆነን ተረብሸን ነበረ። ግን የመጣው ለበጎ ዓላማ መሆኑና የምገባ ማዕከል በቀን አንድ የመመገብ ለማይችሉ በመሆኑ በደስታ ተቀብለ ነው የምንሰራበትን የ parking ቦታችንን ሰጥተን በጉልበት እያገለገልን አሁንም አብረን ነው ያለነው።
የከተማ አስተዳደሩ በሚያከናውነው ሰው ተኮር ልማት እነሱም ተጠቃሚ እንደሚሆኑ ከተረዱና የፕሮጀክቱን ዓላማ ካወቁ በኋላ ግን ወጣቶቹና ሌሎች ነዋሪዎችም የልማቱ ተባባሪ ሆነዋል። እነዚህን ዜጎች መልሶ ለማቋቋም የ8 መኖሪያ ቤቶችና የ28 የንግድ መደብሮች ግንባታ በስፍራው ተጀምሯል። ነዋሪዎቹ ለልማቱ ተባባሪ በመሆናቸው ግንባታው በመልካም ሂደት ላይ ይገኛል ብለዋል። የቤቶቹን ግንባታ ያስጀመሩት ከንቲባ አዳነች አቤቤ።
መጀመሪያ ይህንን አካባቢ ለአካባቢው ማህበረሰብ የሚሆን የምገባ ማዕከል እንጀምርበታለን በምንልበት ሰዓት ብዙዎች እውነት አልመሰላቸውም። ነገር ግን በኋላ እነሱም ጭምር የስራው አካል ሆነው አብረው ሲያጸዱ፣ ሲሰሩ፣ ሲደክሙ ፕሮጀክቱ በፍጥነት እዚህ ደረጃ ላይ እንዲደርስ ሲያደርጉ ስናይ ከዚህ በላይ የሚያስደስት ነገር የለም። ማህበረሰብን ይዞ ማደግ፣ ማህበረሰብ ተስፋ እንዲኖረው ማድረግ ትልቅ ስራ ነውና በዚህ ደስ ብሎናል።
የከተማ አስተዳደሩ ከ3400 በላይ ቤቶችን አድሶ ለነዋሪዎች ለማስረከብ እየሰራ ነው ያሉት ከንቲባ አዳነች አቤቤ በዚህም በልደታ ክፍለ ከተማ የሚታደሱት ከፍተኛውን ድርሻ ይይዛሉ ነው ያሉት። በዚህ ስራ የተለያዩ አካላት ድጋፍ እያደረጉ ናቸውም ብለዋል።
ከ3400 በላይ መኖሪያ ቤቶችን እናድሳለን በከተማችን ስንል የልደታ ከፍተኛ ቁጥር ይይዛል ማለት ነው። ይህንን በምንልበት ሰዓት ብቻችንን አይደለም፣ ብዙ የሚደግፉንን ብዙ ከጎናችን ቆመው ይሄንን የምንናገረውን እውን እንድናደርግ አቅም የሆኑንን የተማመንባቸውን አካል ይዘን ነው።
በከተማዋ በስፋት እየተካሄዱ በሚገኙ መሰል ሰው ተኮር ፕሮጀክቶች የባለ ሀብቶች ድጋፍ ከፍተኛ እንደሆነ የተናገሩት ከንቲባ አዳነች አቤቤ በተባበረ ጥረት ከተማችንን መለወጥ እንችላለን ብለዋል።
ባለሀብቶቻችንን እያስተባበርን እኛ እየበላን ክረምቱን በሞቀ ቤት ውስጥ እያሳለፍን እኛ ሀብት እንድናገኝ በአንድም በሌላም በኩል አስተዋጽኦ እያደረጉትን የከተማ ነዋሪዎቻችንን ሲራቡ በክረምቱ ዝናብ ውስጥ ሲያልፉ ዝም ብለን አንመለከትም፣ አብረናችሁ እንሰራለን የሚለው አስተሳሰብ እየሰፋ መጥቷል። በብዙ ክፍለ ከተሞች በተመሳሳይ ሁኔታ እየሰራን ነው። አስተዋጽኦአችሁን ወይም ደግሞ ተሳትፏችሁን አጠናክራችሁ ቀጥሉ። ከሰራን፣ ከተባበርን፣ በጋራ ከቆምን ምንችለውን ያክል ሁላችንም ከጣርን ምንም ማንለወጥበት ምክንያት የለም።
የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ በበኩላቸው በአካባቢው አራት መርሃ ግብሮች ተቀናጅተው እየተተገበሩ መሆናቸውን ተናግረው በአካባቢው ነዋሪ የነበሩና ስራ ሲሰሩ የነበሩ ወገኖችን መልሶ ማቋቋም ትኩረት ተሰጥቶታል ነው ያሉት።
አንደኛ የምገባ ማዕከል እየገነባን ነው። ሁለተኛ የከተማ ግብርናን እየሰራን ነው። ሶስተኛ በጣም ያማረ ውብ የሆኑ 8 ቤቶች እና 28 ሱቆች በድምሩ 36 ቤቶች ዛሬ በይፋ እናስጀምራለን።
ሚድሮክ ኢንቨስትመንት ግሩፕ በክፍለ ከተማው የሚገኙ ሰው ተኮር ፕሮጀክቶች ተጠናቀው ለአገልግሎት እንዲበቁ ድጋፉን እንደሚቀጥል ዋና ስራ አስፈጻሚው አቶ ጀማል አህመድ ተናግረዋል።
በጣም በአጭር ጊዜ፣ በስንት ሳምንት፣ አንድ ሁለት ሳምንት ውስጥ የሚያልቅ ይመስለኛል። ገንብቶ ማስረከብ ሳይሆን በቀጣይ ምገባውንም እኛ ስለምንሰራው ቀጣይ የሆነ ስራ ነው። ጥሩ እየሄደ ያለ ስራ ነውና ይህን በቅርቡ እናጠናቅቃለን። ነገር ግን ይሄንን ግንባታ ለመገንባት ክፍለ ከተማው ያፈረሳቸው ቤቶች ለመኖር የማይመቹ ቤቶች አሉ። ሁለተኛ እዛ የሚኖሩ ነዋሪዎችንም ስራ መፍጠር አለብን ብለው ክብርት ከንቲባ በጠየቁን መሰረት ዛሬ የእነሱን ቤትና መደብሮች ለመገንባት ሙሉ ወጪውን ሚድሮክ ችሎ ለማስጀመር እዚህ ተገኝተናል።
በፕሮጀክቱ ምክንያት ከመኖሪያቸውና ከመስሪያ ቦታቸው በጊዜያዊነት ተነስተው የነበሩ ዜጎችም ታዲያ ቃል በተገባልን መሰረት ወደ ተግባር መገባቱ ተስፋችንን አለምልሟል፣ ደስተኛም አድርጎናል ይላሉ።
ተሰርቶ ተገንብቶ አሁን ትገባላችሁ ብሎ ዛሬ ሲያስጀምር በቃ መኖሬ ከእንግዲህ በኋላ ራሴ እንዴት መጠበቅ እንዳለብኝ ነው ሳስብ የነበረው። ልጆቼን ይዤ ወደፊት ተስፋ እንዳለኝ አውቄያለሁ።
ክብርት ከንቲባ በገቡት ቃል መሰረት በትክክል ወደ ቦታችን ተመልሰን ሱቅ እንደሚገነባልን በጣም ዛሬ ነው በቃ በደስታ ቁጭ ያልነው። በጣም ደስተኞች ነን።
ተስፋችን በቃ ለምልሟል። አሁን ቸኩለናል። እንደውም ቶሎ አልቆ ወደ ስራ እስከምንገባ ነው የቸኮልነው እንጂ እርግጠኛ ሆነናል። አሁን በቃ